እግዚአብሔር ማንንም ሰው አይረሳም። እግዚአብሔር ማንንም ሰው አይተውም። እንዴት በመልኩ በአርአያው በምሳሌው ፈጥሮን እንዴት ይተወናል? በአዲስ ኪዳንም ሥጋውን ቆርሶልን፣ ደሙን አፍስሶልን፣ ጎኑን በጦር ተወግቶልን፣ እጆቹን በሚስማር ተቸንክሮልን በአዲስ ተፈጥሮ ኢየሱስ ክርስቶስ ፈጥሮን እንዴት ይተወናል? እንዴት ይረሳናል? የትምህርቱ መሰረታዊ ዓላማ ከልባችን ውስጥ የመረሳት ስሜት አውጥተን ጥለን እግዚአብሔርን በትዕግስት መጠባበቅ እንድንችል ነው። ሳራ በይስሐቅ ተባርካለች። ርብቃ በኤሳውና በያዕቆብ ተጎብኝታለች። ራሔል በዮሴፍና በቢንያም ተጎብኝታለች። ሐና በሳሙኤል፣ እንትኩ በሶምሶን፣ ኤልሳቤጥ በመጥምቀ መለኮት በቅዱስ ዮሐንስ ተጎብኝታለች። መካኖቹ ሁሉ ወልደዋል። በትዳር ውስጥ እየኖራችሁ እግዚአብሔር ልጅ ያልሰጣችሁ ጠብቁት። እግዚአብሔርን መጠበቅ ሞኝነት አይደል። እግዚአብሔርን መጠበቅ ስንፍና አይደል። እስካሁን አልወለድክም፣ እስካሁን አልወለድሽም ይሏል። ትዳር ያለ ልጅ እንዴት ይሆናል የሚሉ ሰዎች አሉ። ወገኖቼ ልጅ እኮ የእግዚአብሔር የጸጋ ስጦታ እኮ ነው። በጭቃ ተጠፍጥፎ ልጅ አይሰራ። የምትወዷቸውና የምታስቡላቸው ከሆነ ለጸሎት ስትቆሙ በጸሎት አስቧቸው። እኛን ሲያዩ መንገድ እየቀየሩ ነው። አንዳንዶች የለመነውን ብቻ አይደለም፣ ከለመነው በላይ ነው የሚሰጠን። ያሰብነውን ብቻ አይደለም እግዚአብሔር የሚሰጠን፣ ካሰብነው በላይ ይሰጠናል። ስለ አንድ ልጅ ሲለምኑ እግዚአብሔር በሁለት ልጅ ባረካል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንት፣ ዛሬ እስከ ለዘላለም ያው ነው አለና ልዩ ልዩ አይነት በሆነ በእንግዳ ትምህርት እንዳትወሰዱ አለ። ዛሬ ዛሬ ስንት የምናምናቸው ከቤተ ክርስቲያን ማይጠፉ፣ ከቅዳሴ ማይጠፉ፣ ከጉባኤ ማይጠፉ ጾመኞች፣ ጸሎተኞች በየገዳሙ የሚዞሩ፣ አንዳንዶቹም የቆረቡ ቆመው የነበሩ አንዳንዶች ወድቀዋል። እንደ ዘበት ማለት ነው። ልብስ የመቀየር ያክል ሃይማኖታቸውን የሚቀይሩ ሰዎች አሉ። እንደነግጣለን አንዳንዴ። እከሌም እንደዚህ ሆነች፣ እከሊትም እንደዚህ ሆነች፣ እከሌም እንደዚህ ሆነ። ይደንቀናል። ከቤተ ክርስቲያን ማይለዩ ይህን ወንበር ሲያሞቁ የነበሩ አንዳንዶች የትንቢት መፈጸሚያ ሆነዋል። ወይ ስለ ስልጣን ይሆናል፣ ወይ ስለ ትዳር ይሆናል፣ ወይ ስለ ጓደኝነት ይሆናል፣ ወይ ስለ ውጭ ዕድል ይሆናል። ብቻ እናንተ ሄዱበት። እንደ ቀላል ሃይማኖታቸው የሚቀይሩ ሰዎች አሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው አልተውህም የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በኦሪት ዘፍጥረት በምዕራፍ 28 ቁጥር 15 ላይ። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት ሁላችን እንደምናውቅ አሁን ባለንበት ዘመን ብዙዎቻችን የመረሳት ስሜት በልባችን ውስጥ አለ። ስላልተመለሰልን ጸሎት፣ ስለዘገየ ተስፋ፣ እኔንማ እግዚአብሔር ትቶኛል፣ እኔንማ እግዚአብሔር ረስቶኛል የሚሉ ሰዎች በዝተዋል። ቤተ ክርስቲያን የማይመጡት ብቻ አይደሉም። ጠዋት ማታ ወደ መቅደሱ የምንገሰግሰው አንዳንዶቻችን፣ የእግዚአብሔርን ቃል የማይሰሙት ብቻ አይደሉም። ዕለት ዕለት የእግዚአብሔርን ቃል የምንሰማ እኛ፣ ያላመኑት ብቻ አይደሉም፣ ያመንነውም እኛ ብዙዎቻችን በልባችን ውስጥ የመረሳት ስሜት አለ። የዛሬ የትምህርታችን መሰረታዊ ዓላማ የሚሆነው እግዚአብሔር ማንንም ሰው እንደማይረሳ፣ እግዚአብሔር ማንንም ሰው እንደማይጥል ማሳየት ይሆናል። እግዚአብሔር በዚህ ርዕስ የቃሉን ደጅ ከፍቶ ሁላችንን እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። በዚህ ስፍራ ላይ ይህንን በርዕስነት ያነሳነውን ኃይለ ቃል የተናገረው የቃሉ ባለቤት የሰራዊት ጌታ አምላካችን እግዚአብሔር የተናገረው ቃል፣ ቃሉንም ለጊዜው የተናገረው ከወንድሙ ኮብልሎ በስደት ለነበረ ያዕቆብ ለተባለ ለአንድ ሰው የተነገረ ቃል። አስቀድመን በርዕስነት ያነሳነው ኃይለ ቃል የተነገረበት ምክንያት ምን እንደሆነ መረዳት ይቻለን ዘንድ ወደ ኋላ መለስ ብለን አንድ ታሪክ ባጭሩ እናያል። ከዚህ በማስከተል በዚህ ታሪክ መስታወትነት የኛ የእያንዳንዳችንን ሕይወት እንመለከታል። አሁንም አምላካችን እግዚአብሔር በዚህ ጉባኤያችን መካከል ተገኝቶ እንዲያስተምረን የእሱ መልካም ፈቃዶ ይሆን። እግዚአብሔርም ተለመነው፣ ርብቃ ሚስቱም ጸነሰች፣ ሁለት ልጆችን ወለደች ብሎ ታሪኩ ይጀምራል። አብርሃም የተባለው ሰው ጊዜው ቢቆይም ታሪኩን ሁላችን እንደምናውቅ ከሳራ ይስሐቅን ወለደ ብሎ ይጀምራል። ይስሐቅም ርብቃን አገባ። አንድ ላይ ሲኖሩ ልጅ ውድ በነበረበት ዘመን እግዚአብሔር የርብቃን ማኅፀን ዘግቶት ነበረ ይላል። ልጅ መውለድም አትችልም ነበር ይላል። አሁን ታሪኩ እንዳነበብን ይስሐቅ ወደ እግዚአብሔር ፊት እየመጣ እግዚአብሔር ሚስቱ ርብቃን እንዲያስባት ስለ ርብቃ ይጸልይ ነበረ ነው የሚል። አሁን ባሎች ለሚስቶቻችን እንጸልይ ይሆን? እዚህ ውስጥ ሚስቶች ካለን ለባሎቻችን እንጸልይ ይሆን? ርብቃ ልጅ መውለድ ባቃታት ጊዜ ይስሐቅ ስለ ሚስቱ ስለ ርብቃ አዎ ይጸልይ ነበረ። ወደ እግዚአብሔር ይለምን ነበረ። እግዚአብሔር ደግሞ የለመኑትን አይነሳ፣ የነገሩትንም አይረሳ። ጸሎታቸውን ልመናቸውን ሰማ። ርብቃን እግዚአብሔር አሰባት ይላል። የይስሐቅን ጸሎት የሰማ አምላክ የእኛንም ጸሎት ይስማን። አሜን በሉ እስኪ። የይስሐቅን ጸሎት እግዚአብሔር ሰማ፣ ርብቃን አሰባት። የዚህን ጊዜ በአንድ ጊዜ ሁለት ልጆችን ጸነሰች። ስለ አንድ ልጅ ሲለምኑ እግዚአብሔር ሁለት ልጅ ሰጣቸው። ስንዝር ስንለምነው አምላካችን እግዚአብሔር ክንድ ነው የሚሰጠው። ጥቂት ነገር ስንለምነው አብዝቶ ነው የሚሰጠው። እግረ መንገዳችን ምናልባት በትዳር ውስጥ እየኖርን በልጅ ያልተባረክን ሰዎች ካለን የርብቃ አምላክ የእኛ አምላክ ነው። እግዚአብሔርን በትዕግስት ሁኑና ጠብቁት። የሳራ አምላክ የእኛ አምላክ ነው። የኤልሳቤጥ አምላክ የእኛ አምላክ ነው። መጽሐፍ ቅዱስን ስናነብ ሰባት መካኖች ነበሩ። ስድስቶቹ መካኖች ወልደዋል። ያልወለደችው አንዷ ሜልኮል የምትባለው ብቻ ናት። ስድስቱ መካኖች አንደኛዋ ሳራ ናት። ሁለተኛ አሁን ታሪኳን የምንተርክላት ርብቃ ናት። ሶስተኛ ራሄል፣ አራተኛ ሐና፣ አምስተኛ የማኑሄ ሚስት እንትኩ ትባላለች። ስድስተኛዋ የካህኑ የዘካርያስ ሚስት ቅድስት ኤልሳቤጥ ናት። ስድስቶቹ መካኖች ወልደዋል። ያልወለደችው የሳኦል ልጅ የዳዊት ሚስት የነበረችው ሜልኮል ብቻ ናት። ሳራ በይስሐቅ ተባርካለች። ርብቃ በኤሳውና በያዕቆብ ተጎብኝታለች። ራሄል በዮሴፍና በቢንያም ተጎብኝታለች። ሐና በሳሙኤል፣
እንትኩ በሶምሶን፣ ኤልሳቤጥ በመጥምቀ መለኮት በቅዱስ ዮሐንስ ተጎብኝታለች። መካኖቹ ሁሉ ወልደዋል። ስለዚህ በትዳር ውስጥ እየኖራችሁ እግዚአብሔር ልጅ ያልሰጣችሁ ጠብቁት። እግዚአብሔርን መጠበቅ ሞኝነት አይደል። እግዚአብሔርን መጠበቅ ስንፍና አይደል። ዳዊት እንዲህ ብሎ ዘምሯል። ችግረኛን ከመሬት የሚያነሳ፣ ምስኪኑን ከፋንድያ ላይ ከፍ ከፍ የሚያደርግ፣ መካኒቱን በቤት የሚያኖራት፣ ደስ የተሰኘች የልጆች እናት የሚያደርጋት እግዚአብሔር ነው ብሎ ዘምሯል። መዝሙር 112 ቁጥር 8 ላይ የተመዘገበ የእግዚአብሔር ቃል። አምላካችን እግዚአብሔር በትዳር ውስጥ እየኖሩ በልጅ ያልተባረኩትን፣ ልጅ ያልተሰጣቸውን እግዚአብሔር በልጅ ይጎብኝልን። እግዚአብሔር የተባረከ ልጅ ይስጥልን። እዚህ ጋር ቆመው ተባርከው አው ለምስክርነት እንዲበቁ እግዚአብሔር ያግዛቸው። ወገኖቼ፣ ያልወለዱትን፣ ወገኖቼ፣ ከመካንነታቸውና ካለመውለዳቸው በላይ የሚያስጨንቃቸው የእኔና የእናንተ ንግግር ነው። መንገድ ላይ ስናገኛቸው እስካሁን አልወለድክም፣ እስካሁን አልወለድሽም ይሏል። ትዳር ያለ ልጅ እንዴት ይሆናል የሚሉ ሰዎች አሉ። ወገኖቼ፣ ልጅ እኮ የእግዚአብሔር የጸጋ ስጦታ እኮ ነው። በጭቃ ተጠፍጥፎ ልጅ አይሰራም። ስለዚህ በቁስላቸው ላይ ጥዝጣዜ አትጨምሩባቸው። የምትወዷቸውና የምታስቡላቸው ከሆነ ለጸሎት ስትቆሙ በጸሎት አስቧቸው። እኛን ሲያዩ መንገድ እየቀየሩ ነው። አንዳንዶች በማወቅና ባለማወቅ እስካሁን አልወለድሽም፣ እስካሁን አልወለድክም፣ ትዳር ያለ ልጅ እንዴት ይሆናል እያልን እያስጨነቅናቸው ነው። ስለዚህ ካለ መውለዳቸው በላይ፣ ከመካንነታቸው በላይ የሚያስጨንቃቸው የኛ አሽሙርና ሽሙጥ ነው። እንመለስ እንዳይሰፋብን። ርብቃን እግዚአብሔር አሰባት። ስለ አንድ ልጅ ሲለምኑ እግዚአብሔር ሁለት ልጅ ሰጣቸው። ወገኖቼ፣ እግዚአብሔር የለመነውን ብቻ አይደለም የሚሰጠን፣ ከለመነው በላይ ነው የሚሰጠን። ስሙ የተመሰገነ ይሁን። አመስግኑት ይህንን አምላክ። ያሰብነውን ብቻ አይደለም እግዚአብሔር የሚሰጠን፣ ካሰብነው በላይ ነው የሚሰጠን። እንዲህ ተብሎ በመጽሐፍ ቅዱስ ላይ እንደተመዘገበ እንግዲህ አለ ሐዋርያው፣ በእኛ እንደሚሠራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አሜን አለ። ኤፌሶን 3 ቁጥር 20 ላይ የተመዘገበ እግዚአብሔር ከምንለምነው ወይም ደግሞ ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚችል ለእርሱ አለ። የለመነውን ብቻ አይደለም፣ ከለመነው በላይ ነው የሚሰጠን። ያሰብነውን ብቻ አይደለም እግዚአብሔር የሚሰጠን፣ ካሰብነው በላይ ይሰጠናል። ስለ አንድ ልጅ ሲለምኑ እግዚአብሔር በሁለት ልጅ ባረካቸው። ብላቴኖቹ አደጉ ብሎ ይጀምራል። እንመለስ። ኦሪት ዘፍጥረት ምዕራፍ 25 ቁጥር 27 ላይ ብላቴኖቹ የሚለው ኤሳውና ያዕቆብን። ታሪኩን ሁላችን እንደምናውቅ ርብቃ የምትወደው ያዕቆብን ነው። አባት ይስሐቅ የሚወደው ኤሳውን። ለምን? አደን እያደነ እንደሚጣፍጥ አድርጎ እየሰራ ለአባቱ አገልግል ይዞ እየመጣ ስለሚመግበው ይስሐቅ የበኩር ልጁን ኤሳውን ይወደዋል። ርብቃ ደግሞ በቤቱ ውስጥ ስትጠራው አቤት፣ ስትልከው ወዴት እያለ ስለሚታዘዛት እናት ደግሞ የምትወደው ያዕቆብን ነው። አንድ ቀን ኤሳው አደን ሊያድን ወጣ። እንደ ወትሮ ሳይቀናው ባዶ እጁን ተመለሰ። እቤት ሲመጣ ወንድሙ ያዕቆብ ለእናቱ ለርብቃ ታዞ የምስር ወጥ እየሠራ አገኘው። እባክህ ከምትሠራው የምስር ወጥ በእንጀራ አድርገህ ስጠኝ አለው። ብኩርናህን ሽጥልኝ ለውጥልኝና አዎ እሰጥሃለሁ አለ።
የዚህን ጊዜ ኤሳው ለራሱ እንዲህ ብሎ ተናገረ፣ እነሆ እኔ ተርቤአለሁ። ኤሳው የበኩር ልጅ መባሌ ብቻውን ምን ትርጉም አለው? ብኩርናዬ ስራብ መብል ካልሆነችኝ፣ ስጠማ መጠጥ ካልሆነችኝ፣ ኤሳው የበኩር ልጅ ነው መባሌ ብቻውን ምን ይጠቅመኛል አለና ብኩርናዬን እሰጥሃለሁ፣ አንተ እንጀራ ስጠኝ አለ። ማልልኝ አለው፣ ማለለት። ከዛ ብኩርናውን አሳልፎ ሰጠ። እንጀራ በምስር ወጥ ሰጠው ወንድሙ ያዕቆብ ይላል። ኤሳው ብኩርናውን በሚሻግት እንጀራ ሸጠ፣ ለወጠ። እግረ መንገዳችንን ብኩርና የሃይማኖት ምሳሌ ንገሩኝ። ብኩርና የምን ምሳሌ ነው አልኳቸው? የሃይማኖት ምሳሌ። ባካችሁ በብኩርና የተመሰለች ሃይማኖታችንን ስለሚበላና ስለሚጠጣ ነገር፣ ስለ ድቃቂ ሳንቲም፣ ስለ ምድራዊ ስለሚያልፍ ስለሚጠፋ ነገር አሳልፈን አንስጥ። ሃይማኖታችንን እናጽና። ማዕተባችንን አዎ አጽንተን እንያዝ። እሱ ነው ብኩርና የተባለ ሃይማኖት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን ለሚገኙት ክርስቲያኖች እንዲህ ብሎ ጽፎላቸዋል። ልዩ ልዩ አይነት በሆነ በእንግዳ ትምህርት እንዳትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደል፣ በዚህ የሚሰሩ አልተጠቀሙምና አለ። ስለ ኤሳው የተናገረው ቃል ነው። ዕብራውያን 13 ቁጥር 9 ላይ የተመዘገበ የእግዚአብሔር ቃል ከላይ ከፍ ብሎ እንደዚህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ዋኖቻችን በብሉይ ኪዳን ነቢያት ናቸው፣ በአዲስ ኪዳን ሐዋርያት ናቸው። ከዚያም በኋላ ሊቃውንተ ቤተ ክርስቲያን ናቸው። የእግዚአብሔርን ቃል የተናገሩን ዋኖቹ እነሱ ናቸው። እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ እነ ቅዱስ ጊዮርጊስ እነሱ ናቸው። የእግዚአብሔርን ቃል የተናገሩ ዋኖች የተባሉ እነሱ ናቸው። ምን አለ መጽሐፍ? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ገብረ መንፈስ ቅዱስን ምሰሉ፣ ተክለ ሃይማኖትን ምሰሉ፣ ጳውሎስን ምሰሉ፣ ጴጥሮስን ምሰሉ፣ ምሰሏቸዋል። ኢየሱስ ክርስቶስ ትናንት ዛሬ እስከ ለዘላለም ያው ነው አለና ልዩ ልዩ አይነት በሆነ በእንግዳ ትምህርት እንዳትወሰዱ አለ። በእንግዳ ትምህርት እንዳንወሰድ አምላካችን እግዚአብሔር ሁላችንን ይጠብቀን። ዛሬ ዛሬ ስንት ምናምናቸው ከቤተ ክርስቲያን ማይጠፉ፣ ከቅዳሴ ማይጠፉ፣ ከጉባኤ ማይጠፉ ጾመኞች፣ ጸሎተኞች በየገዳሙ የሚዞሩ፣ አንዳንዶቹም የቆረቡ ቆመው የነበሩ አንዳንዶች ወድቀዋል። እንደ ዘበት ማለት ነው። ልብስ የመቀየር ያክል ሃይማኖታቸውን የሚቀይሩ ሰዎች አሉ። እንደነግጣለን አንዳንዴ። እከሌም እንደዚህ ሆነች፣ እከሊትም እንደዚህ ሆነች፣ እከሌም እንደዚህ ሆነ። ይደንቀናል። ከቤተ ክርስቲያን ማይለዩ ይህን ወንበር ሲያሞቁ የነበሩ አንዳንዶች የትንቢት መፈጸሚያ ሆነዋል። ወይ ስለ ስልጣን ይሆናል፣ ወይ ስለ ትዳር ይሆናል፣ ወይ ስለ ጓደኝነት ይሆናል፣ ወይ ስለ ውጭ ዕድል ይሆናል። ብቻ እናንተ ሄዱበት። እንደ ቀላል ሃይማኖታቸው የሚቀይሩ ሰዎች አሉ። እግዚአብሔር ከዚህ ሁላችንን ይጠብቃል። ብኩርና የተባለ ሃይማኖታችንን እስከ መጨረሻው አጽንተን እንድንይዝ ሁላችንን በቸርነቱ ይርዳ። ወገኖቼ ከሃይማኖት መውጣት በጣም ቀላል ነው። ተመልሶ መግባት ከባድ ነው። ማዕተብን መበጠስ ቀላል ነው። መልሶ ማሰር ከባድ። አሁን የወጡት የእኛ ወንድሞችና እህቶች ሃይማኖታቸውን የቀየሩት ባሉበት ቦታ ተመችቷቸው መስሏቸው? ጠይቋቸው። በፍጹም አይመቻቸው። መስሎኝ ነው የወጣሁት፣ መስሎኝ ነው የሄድኩት። እውነት ያለውማ ተዋህዶ ቤት ነው፣ እውነት ያለውማ ኦርቶዶክስ ጋር ነው። ግን አሁን ብመጣ ለእኔ ቤተ ክርስቲያን ቦታ ይኖራታል፣ አሁን ህዝቡ እኔን ይቀበለኛል ብለው ይሉኝታ ይዟቸው እንጂ ትናንት በስብከት ያገለግሉ የነበሩ አንዳንዶች፣ ትናንት በዝማሬ ያገለግሉ የነበሩ አንዳንዶች፣ ትናንት መቅደስ ገብተው ተንሱ ጸልዩ እያሉ በቅዳሴ ያገለግሉ አንዳንዶች ከሃይማኖት ወጥተው አፍረው ቤታቸው ቁጭ ያሉ ሰዎች አሉ።
መውጣት በጣም ቀላል ነው፣ ተመልሶ መግባት ነው ከባዱ። መካድ በጣም ቀላል ነው፣ ማመን ከባድ ነው። ኤሳው ብኩርናውን ካጣ በኋላ በእንባ ተግቶ ቢፈልግ ለንስሐ ስፍራ አልተገኘለትም ነው የሚለው። ላነበው እፈልጋለሁ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈላቸው መልእክቱ ዕብራውያን 12 ቁጥር 6 16 ላይ እንዲህ ብለዋል። ዕብራውያን 12 ቁጥር 16 ላይ ተመልከቱት፣ እንደዚህ ይላል። ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳትሆኑ ተጠንቀቁ ነው። ስለሚሻግት መብል ብሎ ብኩርናውን እንደሸጠ እንደለወጠ እንደ ኤሳው እንዳትሆኑ ተጠንቀቁ። በብኩርና የተመሰለ ሃይማኖታችንን ስለ መብል በመሸጥ አሳልፈን እንዳንሰጥ ተጠንቀቁ ይላል መጽሐፍ። እንድንጠነቀቅ ሁላችንን እግዚአብሔር በቸርነቱ ይርዳ። እንዳይሰፋብን እንመለስ ወደ ቀደመ ነገራችን። በኩርናውን ሸጠ፣ ለወጠ። ይስሐቅ ዓይኑ ፈዘዘ፣ ሰውነቱ ደነዘዘ፣ በመሞት ጫፍ ላይ ደረሰ። የሚወደውን ልጁን ጠራውና እንደ ቀድሞ እኔ ልሞት ደርሻለሁ፣ ነፍሴ ከስጋዬ ሳትወጣ እባርክ ዘንድ እንደ ቀድሞ አደን አድነህ እንደሚጣፍጥ አድርገህ ሰርተህ አምጣልኝ አለው። እሺ ብሎ ኤሳው አሁንም ወጣ ሁለተኛ ጊዜ። ይሄን ሲናገር ጓዳ ሆና ርብቃ ትሰማ ነበረ። ቅድም እንደተረክነው ደግሞ ርብቃ የምትወደው ያዕቆብን ነው ብለናል። ስለዚህ ያዕቆብን ጠራችውና እንደዚህ አለችው፣ ልጄ ያዕቆብ ሆይ አለችው፣ አባትህ ወንድምህን ሊባርከው እንዲህና እንዲህ እያለ ሲናገር ሰምቻለሁ። ልትባረክ የሚገባ አንተ ነህ። ወደ ጋጣ ውስጥ ግባ፣ ከጠቦቱ መካከል አርደህ አወራርደህ አምጣ፣ እኔ እንደሚጣፍጥ አድርጌ አዘጋጀዋል። በአገልግል ይዘህ ወደ አባትህ ጋር ትገባለህ፣ ትባረካለህ። መባረክ ያለብህ አንተ ነህ አለች። ልጇ እንዲባረክላት እናት ተጨነቀች ይላል። እዚህ ውስጥ አሁን እናቶች ካላችሁ ለልጆቻችሁ እንደ ርብቃ ትጨነቁ ይሆን? ልጆቻችሁ እንዲባረኩላችሁ። እዚህ ውስጥ አባቶች ካላችሁ ለስጋዊ ነገራቸው ለልጆቻችሁ የምትጨነቁትን ያክል ለመንፈሳዊ ሕይወታቸው ትጨነቁላቸው ይሆን? በደንብ በደንብ ራሳችንን እስኪ ዛሬ ጥሩ ትምህርት ቤት ለማስተማር የሚጨነቁ ብዙ ወላጆች አሉ። ውድ የሆነ ትምህርት ቤት ለልጆቻቸው የሚበሉትን፣ የሚጠጡትን፣ የሚይዙትን ቦርሳ፣ ሞባይል፣ ሌሎች ሌሎች ነገሮችንም ለማዘጋጀት የሚጨነቁ ወላጆች አሉ። ጥሩ ነው። ልጅን በአግባብ በስርዓት ማሳደግ ምንም ስህተት የለበትም። በቁም ግን ለስጋቸው ይሄን ያክል ከተጨነቅን ለነፍሳቸውስ እንዴት ነን? ወላጆች አባት እናት እዚህ ውስጥ ካላችሁ በደንብ በደንብ እስኪ ራሳችሁን ይኸው። አሁን አንዳንድ ወላጅ ልጄ ተበላሸብኝ፣ ሱሰኛ ሆነብኝ፣ መናፍቅ ሆነብኝ፣ እንደዚህ እንደዚህ አይነት ችግር አመጣብኝ ብለው በገዛ ልጆቻቸው አዎ ተስፋ የቆረጡ አንገታቸውን የደፉ ወላጆች ይኖራል። መቼ ልጆቻችን ላይ ሰራን? እኛ እኮ ቤተ ክርስቲያን ቃሉን ለመስማት ስንመጣ ልጆቻችንን ማይረባ ማይሆን ቦታ ትተን ነው እኮ የምንመጣ። የሰንበት ዕለት ቅዳሴ ለማስቀደስ ስንመጣ የእኛን ብርድ ልብስ ለእነሱ ደርበንላቸው እኮ ነው የምንመጣ። ሰንበት ትምህርት ቤት አላስገባናቸው። ከአባቶች እግር ስር ቁጭ ብለው ሃይማኖት እየተማሩ መጽሐፍ ቅዱስ እየተማሩ የቤተ ክርስቲያን ታሪክ እያጠኑ እንዲያድጉ አላደረግናቸውም። ታዲያ በልጆቻችን ላይ ያልዘራነውን እንዴት ነው ማጨድ የምንችለው? አሁን ብዙ ወላጅ በልጁ በዚህ ዘመን ደስተኛ አይደለም። ሚራገም ወላጅ በዝቷል። አንተን የወለድኩ ቀን ምነው ማኅፀኔ ውስጥ ውሃ ሆነ በቀረ። አንቺን የወለድኩ ቀን ምነው ማኅፀኔ ውስጥ ውሃ ሆነሽ በቀረሽ።
ያቃጥልህ እንዳቃጠልከኝ፣ ያቃጥልሽ እንዳቃጠልሽ። እንደዚህ የገዛ ልጆቻቸውን የሚረግሙ ወላጆች አሉ። እባካችሁ ይሄ ድምፅ የሚሰማችሁ እናቶቼ፣ አባቶቼ ልጆቻችሁ ላይ በደንብ አድርጋችሁ ስሩ። መጽሐፍ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ነው እኮ የሚለው። እዛ መጽሐፈ ምሳሌ ላይ የተጻፈ ቃል ነው። አስተውሉት እስኪ ይህንን ኃይለ ቃል። ጠቢቡ ሶሎሞን ሲናገር ልጅህን አለ በሚሄድበት መንገድ ምራው አለና በሸመገለ ጊዜ ከእርሱ ፈቀቅ አይልም አለ። መጽሐፈ ምሳሌ ምዕራፍ 22 ቁጥር 6 ላይ እስኪ ቃሉን ከኔ ቀጥላችሁ ተናገሩ። ልጅህን አልሰማኋቸውም። ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። በቃ አስተዳደግ መሰረታዊ ነገር ነው፣ ወሳኝ ነው። ሰርተን ቀጥተን በአግባቡ ካሳደግናቸው ኋላ በልጆቻችን እንኮራለን፣ ደስተኞች እንሆናለን። ስድ ለቀናቸው ሳንቆጣጠራቸው ያደጉ ከሆነ በገዛ ልጆቻችን አንገታችንን እንደደፋለን። ብዙ ወላጅ ይወልዳል፣ የመውለድ ችግር የለም፣ ግን ማሳደግ አይችልም። አንድ መጽሐፍ ምን ይላል? ልጅቷ ትምህርት ቤት ስትሄድ ዩኒፎርሙን ከሌሎች ተማሪዎች ይልቅ በጣም በጣም አጭር አድርጋ አሰፍተዋለች። እሷ አታሰፋም፣ ወላጆቿ ነው የሚያሰፉላት። አጭር ነው፣ የተለየ ነው። ርዕሰ መምህሩ አያትና ወላጅ አምጪ አላት። እሺ ብላ እናቷን ይዛ መጣች። ከዛ ቢሮ ገባች። ይሄ ወላጅ አምጥቻለሁ አለች። ርዕሰ መምህሩ የልጅቷን እናት ሲያያት የለበሰችው ቀሚስ ከልጇ በላይ አጭር ቀሚስ ነው። ስለዚህ በልጅቷ በሕፃኗ ምን ይፈረዳል? አያችሁ፣ አንዳንድ ወላጆች ገና ወላጅ የሚያስፈልገን ልጅ ማሳደግ አንችልም እንዴ! መውለድ ብቻ እኮ ቁም ነገር አይደለም። እበትም ትል ይወልዳል። በአግባብና በስርዓቱ የማናሳድጋቸው ከሆነ፣ እኛ የምናመልከውን አምላክ ማያመልኩ ከሆነ፣ እኛ የምናመልከው ቤተ ክርስቲያን መጥተው ማያመልኩ ከሆነ ወላጅነታችን ምኑ ጋር ነው? አንዳንድ ቤት ውስጥ ባል ኦርቶዶክስ፣ ሚስት ኦርቶዶክስ፣ ልጅ ፕሮቴስታንት። ምግብ ይቀርባል። አንዱ ምግብ ላይ ተደፍቶ ያለቅሳል። ለመባረክ እኮ ነው። አንደኛው ቆሞ አይኑን ገልጾ ደግሞ ድብልቅልቅ ያለ ባቢሎን ሆኗል አንዳንድ ቤቶች። ልጆቻችንን የምናሳድግበት ጥበብ አምላካችን እግዚአብሔር ለሁላችንም ይስጠን። ሐዋርያው ቅዱስ ጳውሎስ በኤፌሶን ለሚገኙት ክርስቲያኖች ልጅን በጌታ ምክርና በተግሳጽ ማሳደግ እንደሚገባ እንዲህ አድርጎ ጽፏል። ኤፌሶን ምዕራፍ 6 ቁጥር 4 ላይ እንደዚህ ይላል፣ እናንተ አባቶች ሆይ አለ፣ በአባቶች እናቶችን መናገር፣ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው። በምን አሳድጓቸው? በጌታ ምክርና በተግሳጽ አሳድጓቸው። እየገሰጽን፣ እየቀጣን፣ እየመከርን የእግዚአብሔር ቃል አሳድጓቸዋል። በቃ የእኛ ልጆች ሁለት ሶስት ቋንቋ ከተናገሩ በቃ እግዚአብሔርን የጨበጡ ነው ይመስለን። እኛ በቃ በቂ መስሎን ቁጭ ብለናል። እኛ እንመለስ ወደ ቀደም ነገራችን። ርብቃ እንዲህ አለችው፣ ልጄ ያዕቆብ አለችው፣ ልትባረክ የሚገባ አንተ ነህ አለችው። ለልጇ በረከትን ተጠማች እናት። እሱ እኮ ነው የመጣላት። ምን አላት ያዕቆብ? አባቴ እኔና ወንድሜን በደንብ ጠንቅቆ ለይቶ ያውቀናል። ወንድሜ ጸጉራም ነው፣ እኔ ደግሞ ጸጉር አልባ ነኝ። እንደው ኤሳው ነኝ ብዬ ስገባ ለመባረክ ያዕቆብ መሆኔን አውቆ ቢረግመኝስ የአባት እኮ በረከቱ ብቻ ሳይሆን እርግማኑም ይደርሳል ብሎ ያዕቆብ ፈራ ይላል መጽሐፍ። ርብቃ እንደዚህ ያለችው፣ ልጄ ሆይ አለችው፣ አባትህ ኤሳው አለመሆንህን ያዕቆብ መሆንህን አውቆ ቢረግምህ እንኳን መርገሙ በእኔ ላይ ይሆን አለች። በቃ መርገሙ ወደ እኔ ይለፍ፣ ወደ እኔ ይምጣ፣ አንተ እንድትባረክ እፈልጋለሁ አለች። አደፋፈረችው። ታረደ ጠቦቱ፣ እንደሚጣፍጥ አድርጋ ሰራች። እናሳጥር ርዕሳችን ጋር እንምጣ። በአገልግል አድርጋ ሰጠችው። ጸጉር ለበሰ ወንድሙ ለመምሰል ገባ ወደ አባቱ። አባቴ ሳትሞት ነፍስህ ከሥጋ ሳትለይ ባክህ ተነስና ባርከኝ አለው። ማነህ አለው። እኔ የበኩር ልጅህ ኤሳው ነኝ አለ። እንዴት ቶሎ መጣህ አለው። እግዚአብሔር የራቀውን አቀረበልኝ አለ። እግዚአብሔር አገዘኝ፣ እግዚአብሔር ረዳኝ አለ። ናስኪ እውነት ኤሳው እንደሆንክና እንዳልሆንክ እለይ ዘንድ እንድዳስስህ ና ቅረብ አለው። እሺ ብሎ ቀረበ። ዳሰሰው። ጸጉር ነው፣ ሰውነትህ የኤሳው ነው፣ ድምፅ ግን የያዕቆብ ነው አለ። ከዛ ባረከው። መጽሐፉ እንደሚናገር ባረከው፣ ምንም ሳያስቀር ባረከው ይላል። እሱ ተባርኮ አንድ እርምጃ ከቤት ሲወጣ ኤሳው ገባ። አባቴ ተነስና ባርከኝ አለው። ማነህ አለው። እኔማ የበኩር ልጅ ኤሳው ነኝ አለ። ካንተ ቀድሞ የመጣው ማን ኖሯል አለ። ባረኩት እኮ እሱን አለው። አባቴ በረከት አንዲት ብቻ ናት አለው። በረከቴ አንዲት ብቻ ናት አለ። ተናዶ ተቆጥቶ ከቤት ወጣ እንዲህ እያለ፣ ሁለት ጊዜ አሰናክሎኛልና በእውነት ስሙ ያዕቆብ ተባለ፣ እገድለዋለሁ ብሎ ተቆጥቶ ወንድሙን ሊገድለው ያሳድደው ዘንድ ጀመረ ይላል። ወገኖቼ፣ የሰው ጠላቱ የቤቱ ሰዎች ናቸው ይላል መጽሐፍ። እግረ መንገዳችን እዛ ትንቢተ ሚክያስ ምዕራፍ 7 ቁጥር 6 ላይ የተመዘገበ የእግዚአብሔር ቃል፣ ጠላት ከሩቅ አይመጣም። አሁን ያዕቆብን እያሳደደው ያለው የእናቱ ልጅ ወንድሙ ኤሳው ነው። ሊገለው ያሳድደው፣ በረከቴን ወሰደብኝ ብሎ እገለዋለሁ ብሎ የተነሳው ወንድሙ ነው። ጠላት ከሩቅ አይመጣም። የሰው ጠላቱ የቤቱ ሰዎች ናቸው ይላል። አቤልን የገደለው ወንድሙ ቃየል ነው። ዮሴፍን የሸጡት የገዛ ወንድሞቹ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል ሞት አሳልፎ የሰጠው ከዋለበት የዋለ፣ ካደረበት ያደረ፣ የእጁን ታምራት በዓይኖቹ የተመለከተ፣ የቃሉን ትምህርት በጆሮቹ ያደመጠ ይሁዳ ነው። ኢየሱስ ክርስቶስን በ30 ብር አሳልፎ የሸጠው። የሰው ጠላቱ የቤቱ ሰዎች ናቸው። ጠላት ከሩቅ አይመጣም። ቤተ ክርስቲያን እንደ በሶ ብትበጠበጥ ከመስጊድ በመጡ ሰዎች አይደለም። የሰው ጠላቱ የቤቱ ሰዎች ናቸው። እውነት እውነቱን መናገር ያስፈልጋል። ሰላም ብናጣ፣ ብንታወክ፣ ብንጨነቅ፣ መፈጠራችንን ብንጠላ፣ በሀገር ጉዳይ፣ በቤተ ክርስቲያን ጉዳይ ወገኖቼ እንደዚህ አይነት አጣብቂኝ ውስጥ ብንገባ ከሩቅ በመጡ ሰዎች አይደለም። የሰው ጠላቱ የቤቱ ሰዎች ናቸው ይላል የእግዚአብሔር ቃል። እገለዋለሁ ብሎ ተነሳ። እናቱ ጠራችው። ልጄ ያዕቆብ ሆይ ወንድምህ ተቆጥቷል። የወንድምህ ቁጣ እስኪበርድ ድረስ ጥቂት ጊዜ ተሸሸግ አለች። ጥቂት ጊዜ ምን በል ተሸሸግ። ያዕቆብም መልካም ወጣት ስለነበረ የእናቱ የርብቃን ምክር ሰማና ወደ አጎቱ ወደ ላባ ዘንድ ተሰደደ፣ ተሸሸገ። እሺ አለ። የወንድሜ ቁጣ እስኪበርድ ድረስ ልሸሸግ አለና የእናቱን ምክር ሰምቶ ወደ አጎቱ ወደ ላባ ዘንድ ስደት ጀመረ ይላል። ወገኖቼ፣ አንዳንዴ ጉልበት ቢኖረን፣ ኃይል ቢኖረን፣ ገንዘብ ቢኖረን፣ አቅም ቢኖረን፣ መሳሪያ ቢኖረን ባካችሁ አትጋፈጡ። አሁን ያለነው በዘመነ ስደት ፍጻሜ ላይ ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ወደ ግብፅ የተሰደደው ምድራዊው ንጉሥ ሄሮድስ ሊገለው ባሰበ ሰዓት እዛው ኢየሩሳሌም ሆኖ መላእክቱን በጥቅሻ ቢጠራቸው ሄሮድስና ሰራዊቱን ከምድረ ገጽ ማጥፋት ይችል ነበረ። ግን እየቻለ ለ3 ዓመት ከ6 ወር ያክል ተሰደደ ኢየሱስ ክርስቶስ። ለእኛ ምሳሌ፣ ለእኛ አብነት፣ ለእኛ አርአያ ሲሆነን ነው። ከኔ ተማሩ ሲለን ነው። አንዳንዴ ዞር ማለት ጥሩ ነው። አባቶቻችን ምን ይላሉ? ጊዜና ቅዝምዝምን ዝቅ ብሎ ማሳለፍ ነው ይላሉ። ማያልፍ የለም። አትጋፈጡ፣ ዞር በሉ፣ ሽሹ። ርብቃ ያዕቆብን የወንድምህ ቁጣ እስኪበርድ ድረስ ጥቂት ጊዜ ተሸሸግ አለችው። ወደ አጎቱ ወደ ላባ ዘንድ ሄደ። መንገድ እየሄደ ሳለ ደከመውና አንድ ስፍራ ላይ አረፈ ይላል። ይህ ታሪክ በኦሪት ዘፍጥረት በምዕራፍ 28 ቁጥር 10 ጀምሮ የተመዘገበ ታሪክ ነው። ላነበው እፈልጋለሁ። እንደዚህ ይላል። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። ወዴት ሄደ? ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ላይ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምንም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበትና ይወርዱበት ነበረ። በመሰላሉ ጫፍ ላይ እግዚአብሔር ቆሞ ነበር። ይህንን ሕልም እግዚአብሔር ለያዕቆብ ገለጠለት፣ ለያዕቆብ አሳየው። እግረ መንገዳችንን ሕልም ሁሉ ከእግዚአብሔር አይደለም። መጽሐፍ ሕልም ከሥራ ብዛት የተነሳ ይታያል ይላል። እዛ መጽሐፈ መክብብ ምዕራፍ 5 ቁጥር 3 ላይ ሕልም በሉ እስኪ ከሥራ ብዛት የተነሳ ይታያል። ከምን ብዛት? አንዳንዴ ከስራ ብዛት የተነሳ ደክሞን ስንገባ፣ ላባችንን አፍስሰን ወዛችንን አንጠፍጥፈን ደክሞን ስንገባ ከስራ ብዛት የተነሳ የሚታይ ህልም አለ። ህልም ሁሉ ከእግዚአብሔር አይደለም። አባቶቻችን ደግሞ ምን ይላሉ? ሰው ከአራቱ ባህርያተ ሥጋ ነው የተፈጠረው ይላል። አራቱ ባህርያተ ሥጋ የሚባሉት እሳት፣ ንፋስ፣ ውሃና መሬት ወይም አፈር ናቸው። የእሳትነት ባህሪ ሲያይልብን በህልማችን እሳት ውስጥ ገብተን ስንቃጠል እናያለን፣ የሚያወጣን አጥተን። የውሃነት ባህሪ ሲያይልብን ባህር ውስጥ ገብተን ስንዋኝ በአፍ በአፍንጫችን ውሃው ሲገባ በህልማችን እናያለን ያለው። ህልም ሁሉ ከእግዚአብሔር አይደለም። አሁን እኛ በህልማችን ቀይ ሴት ካየን ማንን ያየነው? ምን ዛሬ በህልሜ ማርያምን አየኋት ትላለች። አቤት አቤት አቤት! ሴትየዋ ህልም አየች አሉ። እንደው እግረ መንገድ ሄደች ህልም አየሁ አለችና ለንስሐ አባቷ ምንድን ነው ያየሽው ህልም አሏት። እንደው ልብሰ ተክህኖ ለብሼ አለች፣ ከላዩ ላይ የሚያብረቀርቅ ወርቅማ ሞጣይት ደርቤ አለች፣ የወርቅ ጽና ይዤ ቤተ መቅደሱን እየዞርኩኝ ሳጥነው በህልሜ ያየው ፍቱልኝ አለች። እስኪ ድገሚው አላት ካህኑ። ደገመች። ልብሰ ተክህኖ ለብሼ ሞጣይቱን ደርቤ የወርቅ ጽና ይዤ ቤተ መቅደሱን ሳጥነው በህልሜ ያየሁት ፍቺው ምንድን ነው አለ። ሰሙ ሰሙና እኚህ ካህን ምን አሉ? ምን ነው በአቅምሽ ብታልሚ አሏት። እርም የሚያስብለው አባት ናቸው። አንዳንድ ጊዜ እኔ እንድስቁ ፈልጌ አይደለም። አንዳንድ ጊዜ እንደው በአቅማችንን ብናል ሁልጊዜ እንደው ቀይ ሴት ከታየ ዛሬ እመቤታችንን አየዋት። አሁን ለእኛ እመቤታችን ትታየናለች። ህይወታችንን እያወቅ ነው፣ ማንነታችንን እያወቅ ነው። አዎ ከእግዚአብሔር የሆነ ህልም አለ፣ ከሰይጣን የሆነ ህልም አለ፣ ከአራቱ የስጋ ባህሪያት የሚታይ ህልም አለ፣ ከስጋ የሆነ ህልም አለ። ስለዚህ ህልሙን መለየት አለ፣ ከየት እንደሆነ መለየት አለብን። እግረ መንገዳችን ያዕቆብ ያየው ህልም ግን እግዚአብሔር የገለጠለት ህልም ነው። ምንድነው ያየው ህልም? መሰላል ከሰማይ እስከ ምድር የሚደርስ፣ በመሰላሉ ጫፍ ላይ እግዚአብሔር ተቀምጧል። በመሰላሉ ላይ መላእክት ይወጡና ይወርዱ ነበረ። ይህንን ህልም አሳየው እግዚአብሔር። እግረ መንገዳችንን አባ ሕርያቆስ በቅዳሴ ማርያም ድርሰቱ እመቤታችን ቅድስት ድንግል ማርያምን በብዙ ነገር ይመስላታል። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል አንቺ ነሽ ይላታል። የማን መሰላል? እመቤታችን በያዕቆብ መሰላል ትመሰላለች። እንዴት? መሰላል ከላይ ያለውን ያወርዱበታል፣ ከጉድጓድ ውስጥ ያለውን ያወጡበታል። በመሰላል መሰላሏ እመቤታችን ናት አሉ አባቶቻችን። በመሰላል ከላይ ያለውን እንደሚያወርዱበት ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማየ ሰማያት የወረደው በመሰላሏ በድንግል ማርያም ምክንያት ነው። አንድም መሰላል ከጉድጓድ ያለውን ነገር ተንጠላጥለው ያወጡበታል። ጉድጓድ የተባለ ሲኦል ነው። በሲኦል ውስጥ የተጣልን እኛና አዎ አዳምና የአዳም ልጆች በሙሉ ከሲኦል ከጉድጓድ ውስጥ ለመውጣታችን ምክንያቷ መሰላሏ ድንግል ማርያም ወላዲት አምላክ ናት። ክብር ይግባት እመቤታችን መሰላል ትባላለች። ለቃል ርደት ለሥጋ እርገት መሰላሏ ድንግል ማርያም ወላዲት አምላክ ናት። ለዚህ ነው አባ ሕርያቆስ ቅዱስ ኤፍሬም በምስጋናቸው ጊዜ የያዕቆብ መሰላል አንቺ ነሽ ብለው እመቤታችንን የመሰሏት። በመሰላሉ ጫፍ እግዚአብሔር ተቀምጦ ነበር ይላል። ያዕቆብ በፍኖተ ሎዛ የሕይወቱ የበላይ እግዚአብሔር እንደሆነ ተመለከተ። የሕይወታችን የበላይ ማን ነው? በሕይወታችን አንደኛችን ማን ነው? ኦርቶዶክሳውያን፣ አንዳንድ ሰዎች ኦርቶዶክሳውያን አማልክቶቻቸው ብዙ ናቸው፣ አንደኛቸው ብዙ ነው ብለው የሚናገሩ ሰዎች አሉ። በደንብ አድርጋችሁ ስሙን። እኛ ኦርቶዶክሳውያን በሕይወታችን ፊተኛ፣ ቀዳሚ፣ አንደኛ አድርገን የምናመልከው የምናምነው የሰራዊት ጌታ አምላካችን እግዚአብሔርን ነው። አመስግኑት ከፍ አድርጋችሁ። እሱ ነው አንደኛችን። ከእሱ የምናስቀድመው የለም። እንመለስ ወደ ቀደመ ነገራችን። ይህንን ህልም እግዚአብሔር አሳየው። ወዲያው ተገለጠለትና እንዲህ አለው። ኦሪት ዘፍጥረት ምዕራፍ 28 ቁጥር 13 ጀምሮ እንደዚህ ይላል። የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ አለ። እኔ ማን ነኝ? እኔ እግዚአብሔር ነኝ አለውና አንተ የተኛህባትን ምድር ላንተና ለዘርህ እሰጥሃለሁ። ዘርህን እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ ባንተና በዘርህ ይባረካል። እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው። ይህን ሁሉ የተረክነው እዚህ ርዕሳችን ጋር ለመድረስ። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ። የሚባርክሁን እባርካለሁ፣ የሚረግሙህን እረግምሃለሁ። እቺ የተኛህባትን ምድር ላንተና ለዘርህ እሰጥሃለሁ። እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ። እንደ ተሰደድክ አትቀርም። ወደ ምድርህ ወደ አገርህ መልሼ አመጣሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለ። ምን አለልህ? እስኪ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። እነሆ እኔ ካንተ ጋር ነኝ። ወገኖቼ ከዚህ በላይ ምን የሚያስደስት ቃል አለ? እኔ ካንተ ጋራ ነኝ ከሚለው ቃል በላይ ምን የሚያስደስት ቃል አለ? እንኳን እግዚአብሔር እኔ ከናንተ ጋር ነኝ ብሎን፣ እኔ ካንቺ ጋራ ነኝ፣ እኔ ካንተ ጋር ነኝ ብሎን ይቅርና ሰው እንኳን ወንድሞቻችን እህቶቻችን አይዞ እኔ ካንተ ጋር ነኝ ሲለን እኮ ደስ ይለናል። አይዞሽ እኔ ካንቺ ጋራ ነኝ ስትልሽ እኮ እህትሽ ወንድምሽ ሲልሽ እኮ ደስ ይለናል። ምንም ላያደርጉልን ይችላሉ፣ ምንም ላይሰጡን ይችላሉ። አሁን እኔ ከእናንተ ጋር ነኝ የሚለን እኮ የሰራዊት ጌታ አምላካችን እግዚአብሔር እኮ ነው። ከዚህ በላይ የሚያሳርፍ ቃል ምን አለ?
ከዚህ በላይ የሚያስደስት ቃል፣ እንባን የሚያብስ ቃል ምን አለ ወገኖቼ? በቃ እግዚአብሔር ከኛ ጋር ነው። ደስ ይበላችሁ፣ አመስግኑት። እግዚአብሔር ከኛ ጋር፣ እኔ ካንተ ጋር ነኝ አለው ያዕቆብን። ለጊዜው ያዕቆብን፣ ለፍጻሜው ስለ ሁላችን የተነገረ ቃል ነው። በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር መልሼ አመጣሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው። አዎ፣ እግዚአብሔር ላያደርግ አይናገርም። ከተናገረ ቃሉ በምድር ላይ ጠብ አትልም። ለያዕቆብ የነገረውን ነገር በሙሉ እግዚአብሔር አድርጎለታል። ዘርህን እባርካለሁ ብሎት ነበር አይደለ? ዘሩን እንደ ምድር አሸዋ እንደ ሰማይ ከዋክብት ባርኮለታል። 12ቱ ነገደ እስራኤል የሚባሉት የያዕቆብ ልጆች ናቸው። እንደ ተሰደድክ አትቀርም፣ አዎ ወደ ሀገር መልሼ አመጣሃለሁ ብሎታል። እንደ ተሰደደ ያዕቆብ አልቀረም፣ መጥቷል ወደ ሀገሩ። ወገኖቼ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ብሎት ነበረ። እግዚአብሔር የነገረውን ሁሉ እስኪያደርግለት ድረስ አልተወውም፣ በብዙ በረከት ባርኮታል። ያዕቆብም ያቺን ተንተርሶ የተኛትን ድንጋይ አነሳትና ምድርን ቆፍሮ በዚያ ተከላት፣ ዘይትም አፈሰሰባት። ወዲያው ይቺ ስፍራ እንዴት ታስፈራ! ይህ ስፍራ የእግዚአብሔር ቤት እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው አለና ይህ ስፍራ ቤቴል ተብሎ ይጠራል። ቤቴል ማለት የእግዚአብሔር ቤት ማለት። እንመለስ ወደ ቀደመ ነገራችን፣ ወደ ርዕሳችን ጋር። አልተውህም ነው ርዕሳችን። ለጊዜው ለያዕቆብ የተነገረ ቃል፣ ለፍጻሜው ስለ ሁላችንም የሚነገር ቃል። ወገኖቼ፣ እግዚአብሔር እኛንም አይተወንም። ምን አይለንም? እስኪ አይተወንም በሉ። አይረሳንም፣ አይዘነጋንም፣ አይጥለንም። ለፍጻሜው ስለ ሁላችን የሚነገር ቃል ነው በርዕስነት ያነሳ ነው። ባካችሁ እየጸለያችሁ እየጸለያችሁ፣ እየለመናችሁ እየለመናችሁ፣ እያለቀሳችሁ በእንባ ስላልተመለሰላችሁ ጸሎት እያንኳኳችሁ በጸሎት ምናልባት ያልተከፈተ ነገር ካለ፣ እያነባችሁ እንባችሁ ያልታበሰላችሁ ሰዎች ካላችሁ፣ የጎደለ ነገር ካለ፣ ያልተደረገ ያልተሰጠን ነገር ካለ እኔን እግዚአብሔር ተወኝ፣ እኔን እግዚአብሔር ረሳኝ አትበሉ። እግዚአብሔር ማንንም ሰው አይረሳም። እግዚአብሔር ማንንም ሰው አይተውም። እንዴት በመልኩ በአርአያው በምሳሌው ፈጥሮን እንዴት ይተወናል? በአዲስ ኪዳንም ሥጋውን ቆርሶልን፣ ደሙን አፍስሶልን፣ ጎኑን በጦር ተወግቶልን፣ እጆቹን በሚስማር ተቸንክሮልን በአዲስ ተፈጥሮ ኢየሱስ ክርስቶስ ፈጥሮን እንዴት ይተወናል? እንዴት ይረሳናል? የትምህርቱ መሰረታዊ ዓላማ ከልባችን ውስጥ የመረሳት ስሜት አውጥተን ጥለን እግዚአብሔርን በትዕግስት መጠባበቅ እንድንችል ነው። መጽሐፍ እንደዚህ ይላል፣ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት 9 ወር ከ5 ቀን በማኅፀኗ የተሸከመችውን ልጅ እስከማትራራ ድረስ ትረሳለችን? ምናልባት እሷ ትረሳ ይሆናል አለና፣ እኔ ግን ለዘላለም አልረሳሽም፣ እነሆ በእጄ መጽሐፍ ቀርጬሻለሁ አለ። እዛ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ የተመዘገበ እግዚአብሔር ቃል። ይህ ቃል የተነገረው እስራኤል ተማርከው ወደ ባቢሎን በወረዱ ጊዜ፣ በ70 ዓመት ምርኮ ጊዜ፣ እዛ መከራ ውስጥ ባሉ ጊዜ እግዚአብሔር ተወን፣ እግዚአብሔር ረሳን ባሉ ጊዜ ምን አለ? ጽዮን ግን አለ እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። ጽዮን የተባሉ እስራኤላውያን ናቸው። እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። አዎ ተሰደድን፣ ምርኮ በዛብን፣ ናቡከደነጾር እያስጨነቀን ነው፣ እግዚአብሔር ቢተወን ነው ብለው ነበረ። እግዚአብሔር ግን ምን አላቸው? ሴት ልጅ አለ የወለደችውን ትረሳለችን አለና ምናልባት እሷ ትረሳ ይሆናል፣ እኔ ግን አለ ለዘላለሙ አልረሳችሁም አለ። ለዘላለሙ ምን አልላችሁም? እነሆ በእጄ መጽሐፍ ላይ ቀርጫችኋለሁ አለ። ወገኖቼ እያንዳንዳችንን እግዚአብሔር የሚያየን በመዳፉ ላይ ነው። ስንቶቻችን የምናውቀው? በመዳፉ ላይ ቀርጾናል። በመዳፉ ላይ ታትመናል። አይተወንም፣ አይረሳንም፣ አይጥለንም። እሱ ስራ የሚሰራበት የራሱ ጊዜ ስላለው ነው። እኔና እናንተ ስለምንጣደፍ ስለምንቸኩል ነው። መድኃኔ ዓለም ወይ ውረድ ወይ ፍረድ የሚሉ ሰዎች አሉ። ዛሬ ካልተደረገ የሚሉ ሰዎች አሉ። በእኔና በእናንተ ካላንደር እግዚአብሔር አይሰራም። በእኔና በእናንተ ቀመር እግዚአብሔር አይሰራም። እግዚአብሔር የሥራ ጊዜ አለው ተብሎ ተጽፏል። ከሰዓት የሚሰራውን እግዚአብሔር ጠዋት አይሰራውም። ነገ የሚሰራውን እግዚአብሔር ዛሬ አይሰራውም። በሳምንት የሚሰራውን እግዚአብሔር በዕለት አይሰራውም። በወር የሚሰራውን እግዚአብሔር በሳምንት አይሰራውም። ወገኖቼ በመንፈቅ የሚሰራውን በወር አይሰራውም። በዓመት የሚሰራውን እግዚአብሔር በመንፈቅ አይሰራውም። እኛ ስለምንቸኩል እንጂ እግዚአብሔር ትቶን አይደለም። በፍጹም አይተወንም፣ በፍጹም አይረሳንም። ዳዊት ምን አለ? እግዚአብሔር ሕዝቡን አይጥልም ርስቱንም አይተወም አለ። እስኪ እግዚአብሔር በሉ። አልሰማኋቸውም። ሕዝቡን አይጥልም ርስቱንም አይተውም። እኛ የማን ርስቶች ነን? አቤት። በቅዳሴ መካከል አባቶቻችን የሚናገሩት አንድ ቃል አለ። መሃል ላይም መጨረሻ ላይም አስተውላችሁ ከሆነ አቤቱ ሕዝብህን አድን ርስትህንም። ስለዚህ እኛ ለእግዚአብሔር ምኖቹ ነን? ርስቶቹ ነን። ዳዊት ደግሞ ምን አለ? እግዚአብሔር ሕዝቡን አይጥልም አለና ርስቱንም ደግሞ አይተውም አለ። መዝሙር 93 ቁጥር 14 ላይ የተመዘገበ እግዚአብሔር። ስለዚህ አይጥለንም፣ አይተወንም። እኛ ብቻ እግዚአብሔርን እንጠብቀው። ቅድም እንዳልኳችሁ እግዚአብሔርን መጠበቅ ሞኝነት አይደለም። እግዚአብሔርን መጠበቅ ስንፍና አይደለም። እንደውም ጥበብ ነው፣ ማስተዋል ነው። ታገሱና ጠብቁት። በቃ አዲስ ኪዳን ላይ ስንመጣ ደቀ መዛሙርቱን ኢየሱስ ክርስቶስ ምንድን ነው ያላቸው? ወላጆች እንደሌላቸው ልጆች አልተዋችሁም ነው ያላቸው። እዛ የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ እስኪ ወላጆች እንደሌላቸው ልጆች አልተዋችሁም። ምን አልላችሁም? ወላጅ የሌለው ልጅ እጓለ ማውታ ቢራብ ማን ያበለዋል? ቢጠማ ማን ያጠጣዋል? ደቀ መዛሙርቱን ጌታችን ኢየሱስ ክርስቶስ ከነሱ ሊለይ ባለ ጊዜ እንደ እጓለ ማውታ ወላጅ እንደሌላቸው ልጆች አልተዋችሁም ነው ያለ። ወገኖቼ ወላጅ የሌለው ልጅ ቢበላም ቢጠጣም ደስታው ፍጹም አይደለም። እናት የሌለው አባት የሌለው ልጅ ቢለብስ ቢበላ ቢጠጣ ደስታው እንደ ሌሎቹ ፍጹም አይደለም። ኢየሱስ ክርስቶስ ለጊዜው ደቀ መዛሙርቱን ለፍጻሜው ሁላችንን ወላጆች እንደሌላቸው ልጆች አልተዋችሁም ብሎ ቃል ገብቶልናል። እንደገና አያችኋለሁ ብሎናል። እግዚአብሔር ሁላችንን እንደገና ይየን። ስራችንን እግዚአብሔር እንደገና ይመልከትልን። ንግዳችንን እግዚአብሔር እንደገና ይይልን። ጤንነታችንን እግዚአብሔር እንደገና ይመልከትልን። ጓዳችንን እግዚአብሔር እንደገና ይጎብኝልን። አገራችንን ኢትዮጵያ እንደገና እግዚአብሔር ይመልከትልን። ቤተ ክርስቲያኒቱን እግዚአብሔር እንደገና ይመልከትልን። እንደገና አያችኋለሁ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ ኢየሱስ ክርስቶስ። ለጊዜው ለደቀ መዛሙርቱ፣ ለፍጻሜው ስለ ሁላችን የተነገረ ቃል። ስለዚህ ከልባችን ውስጥ እኔን እግዚአብሔር ተወኝ፣ እግዚአብሔር ረሳኝ የማለት ስሜት አውጥተን እንጣል። እግዚአብሔር ያየናል፣ እግዚአብሔር ይጎበኘናል፣ እግዚአብሔር ያስበናል፣ እግዚአብሔር ይመለከተናል። ዳዊት እንደተናገረ በትዕግስት ሆነን ብቻ እንጠብቀው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል። እስኪ ቆይቼ በሉ። እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። እግዚአብሔር ወደ ሁላችንም ሕይወት ዘንበል ይበልልን።
መዝሙር 39 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል። ስለዚህ አይዟችሁ፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ በግል ሕይወታችን ያለንበት ዘመን ደስ አይልም። የምናውቀው ነው። እኔ ከምነግራችሁ በላይ እናንተ ጠንቅቃችሁ ታውቁታላችሁ። በምናየው በምንሰማው ደስተኞች አይደለም። ግን አይዟችሁ፣ አገራችንንም አይተዋትም፣ ቤተ ክርስቲያናችንንም አይተዋትም፣ እኛንም ምን አይለንም። እንደ ስንዘምር ምን እያልን ነው የምንዘምር? ኢየኀድጋ ለሀገሪትነ ኢትዮጵያ፣ ኢትዮጵያን እግዚአብሔር አይተዋትም፣ አይተዋትም። መዘመር እኮ ብቻ አይደለም፣ እንመን፣ አይተዋትም ብለን ማመን። አሁን የሚዘምር ሰው ችግር የለም። በቃ አይተዋትም፣ አገሪቱን አይተዋትም፣ ቤተ ክርስቲያኒቱን አይተወንም፣ እኛንም አልተዋችሁም ስላለን ማለት ነው። ለቃሉ ታማኝ ነው። ሐሰት ለባህሪው አይስማማውም እግዚአብሔር። በዚህ ቃል እንድንጽናና፣ በዚህ ቃል እንድናርፍ፣ ይህንን የመከራ ዘመን እንድንሻገረው፣ እንድናልፈው ቸሩ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። እስኪ አይተወንም በሉ። ሰይጣን ይፈር። ድጋሚ አይተወንም፣ አይጥለንም፣ አይረሳንም፣ አይዘነጋንም። እግዚአብሔር ያስበናል። እግዚአብሔር ይጎበኘናል። ጥያቄያችንን ይመልሳል። እንቆቅልሻችንን ይፈታል። እንባችንን ያብሳል። እሱ ያስበናል። ሁላችንን እግዚአብሔር በቸርነቱ ይመልከተን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። የጻድቁ አባት የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁንልን። የሁላችንን መጨረሻ እግዚአብሔር ያሳ